ከ129 ዓመታት በፊት በተካሄደው የነጻነትና ሉዓላዊነትን የማስከበር ትግል ኢትዮጵያውያን አርበኞች ከዘመነው የጣሊያን ጦር ጋር ገጥመው ድል በማድረግ ዛሬ ድረስ ለሚገኘው ትውልድ ነጻ ሀገርን ማስረከብ ችለዋል። ታዲያ ይህ ተጋድሎ አሁን ላለው ትውልድ ትልቅ መልእክትን ያነገበ ስለመሆኑም ተደጋግሞ ይነሳል። 129ኛው የአድዋ ድል መታሰቢያን ምክንያት በማድረግ ማህበረሰብ አቀፍ የአካል ብቃት እንቅስቃሴ የተካሄደ ሲሆን፣ በመርሃ ግብሩ ላይ የተገኙት የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ኢትዮጵያውያን ለሀገራቸው ነጻነት በአድዋ ተራሮች መካከል በአንድነት ዋጋ መክፈላቸው ለትውልዱ ልዩ ትርጉም እንዳለው ተናግረዋል።
በተለይ ከአድዋ ስንማር በተባበረ ክንድ ኢትዮጵያውያን አባቶቻችን ጠራርገው አሳፍረው አንገት አስደፍተው የመለሱበትና መላው የጥቁር ሕዝቦችን ድል በደስታ ያከናነበ፣ ለነጻነት የሚታገሉ ሕዝቦች አንገታቸውን ከፍ አድርገው ቀና ብለው እንዲሄዱ አዎንታዊ አስተዋጽኦ አለው።
ሀገር በትውልዶች ቅብብሎሽ ትገነባለች ያሉት ኃላፊው፣ የአድዋ ጀግኖች የወቅቱን የቅኝ ግዛት ፈተናን በመመከት ሀገርን ለዛሬ ማብቃት ተችሏቸዋልም ይላሉ። የአሁኑም ትውልድ የሀገርን አንድነትና ሰላሟን በማስጠበቅ በኩል መልካሙን ሁሉ በመቅሰም ለቀጣዩ ጉዞው ከታሪክ ሊሰንቅ እንደሚገባውም ይመክራሉ።
ይሄ አሁን ያለው ትውልድ ደግሞ የቀደመው ትውልድ ያስቀመጠውን ሀገርን ያስረከቡን ስለሆነ አባቶቻችን ይሄንን ሀገር ወደሚቀጥለው ከማስተላለፍ አንጻር ትውልዱ የሚጠበቅበት አንደኛውና ዋናው በተባበረ ክንድ ሀገራችንን ሉዓላዊነት የሚዳፈሩትን የሚያሳፍርበትና በሀገር ጉዳይ ላይ ልዩነት አይኖረንም። በሀገር ግንባታ ላይ፣ በሰላም ላይ ልዩነት አይኖረንም። አሁን ያለው ትውልድ የቀደመውን ጥሩ ጥሩ ትርክቶቻችንን ወስዶ የሚያለያዩንን ትርክቶቻችንን ደግሞ ወደ ኋላ ትቶ ወደፊት የራሱን ታሪክ የሚጽፍ ትውልድ መሆን አለበት።
በማህበረሰብ አቀፍ የአካል ብቃት እንቅስቃሴው ላይ የተሳተፉ የስፖርት ቤተሰቦችም አሁን ያለው ትውልድ በተለይም ወጣቱ ከአድዋ ጀግኖች ብዙ ነገሮችን መማር እንደሚያስፈልገው በመጥቀስ ሀገር ለጀመረችው የልማትና የእድገት ጉዞ ጠንክሮ መሳተፍ የአድዋ አርበኞችን አደራ መወጣት ስለመሆኑም ተናግረዋል።
አባቶቻችን የድሮ ሰዎች ብዙ ሰርተዋል እንላለን። የአሁኑ ወጣት ደግሞ የራሱን ታሪክ ማስራት አለበት። አንደኛ በልማት አሁኑ ጊዜ ሀገራችን መነቃቃት አለ። በተለይ አዲስ አበባ በጣም ሰፊ የልማት መነቃቃት ጅማሮ ስላሉ ይህንን ከመንግስትና ካለው ከአዲስ አበባ ሕዝብ በጋራ ሆኖ በልማቱም የራሱን አሻራ በሰላም even በሰላምም ቢሆን አልፎ አልፎ የሚታዩ ነገሮች ስላሉ እነሱን አስተካክሎ እንደ ትናንት አባቶቻችን አንድ ሆኖ ድል እንዳደረጉት በልማት በእድገትም ድል ማድረግ ይኖርባቸዋል።
በየዘርፉ ባለበት በተሰማራበት አገሩን ስም ማስጠራት ልክ እንደ አድዋ ድል በጦርነት ብቻ ሳይሆን በስፖርቱም ጠንክሮ በርትቶ የማይበገር መንፈስን አይምሮ ውስጥ አድርጎ ይሄኛውን ነገር በትክክል ማስቀጠል አለበት ብዬ አስባለሁ።
በስፖርቱ ጠንክሮ አገሩን የሚጠብቅ ዜጋ፣ ይሄ nationalism በሀገራችን እንዲሰርጽ በጣም ይሄ የስፖርታዊ እንቅስቃሴ ትልቅ ትምህርት ይሰጣልና በዚህ ውስጥ እንዲያልፉ ማስተማር ይጠበቅብናል ማለት ነው።
ይሄ ትውልድ በእርግጠኝነት ኢትዮጵያ ላይ ሌላ የሰላም አሻራውን አሳርፎ ኢትዮጵያ ወደ ቀድሞ አንድነቷ፣ ወደ ቀድሞ ሰላሟ፣ ወደ ቀድሞ ማንነቷ ይመልሳታል የሚል እምነት አለኝ።
አሁን ላለው ትውልድ የተሻሉ እድሎችና ምቹ ሁኔታዎች መኖራቸውን የሚገልጹት የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን፣ አዲስ አበባ እያከናወነች በምትገኘው የልማት ስራዎች ጤናማ ትውልድን ለመገንባት ቀዳሚ ትኩረት የተሰጠው መሆኑን ያነሱ ሲሆን፣ ትውልዱ ይህንኑ የማስቀጠል ኃላፊነት አለበት ብለዋል።
ለዚህ ትውልድ ደግሞ ምቹ ሁኔታዎች አሉ። በተለይ ከተማችን አዲስ አበባ የሀገራችን የብልጽግና ተምሳሌት፣ የአፍሪካ የብልጽግና ተምሳሌት፣ ሶስተኛዋ የዲፕሎማሲ ከተማ እንደመሆኗ መጠን እያንዳንዱ የምንመለከታቸው የልማት እንቅስቃሴዎች በሙሉ ትውልድ ላይ፣ ህጻናት ላይ፣ ወጣቶች ላይ፣ ሀገር ተረካቢ ትውልድ ላይ እየተሰራ እና ዋና ትኩረት area ስለሆነ ይሄንን ከፍ የሚያደርግ አስተሳሰብና አመለካከት ያስፈልጋል። ይሄን በማስቀጠል ረገድ አሁን ያለው ትውልድ ከፍተኛ ኃላፊነት አለበት።
129ኛውን የአድዋ ድል መታሰቢያን ምክንያት በማድረግ በተካሄደው የማህበረሰብ አቀፍ የአካል ብቃት እንቅስቃሴ በከተማዋ የሚገኙ የተለያዩ የማርሻል አርትና የቴኳንዶ ክለብ ሰልጣኞችና ወጣቶች ተሳትፈውበታል።